ኢትዮጵያ ውስጥ ያለውን ወቅታዊ ሁኔታ በተመለከተም ለመሪዎቹ ማብራሪያ ተሰጥቷቸዋል። በዚህ የሁለትዮሽ ምክክር ላይ አሁን ላይ ከዚህ በፊትም ባለፈው ዓመት ጀምሮ ለህብረቱ በተለያየ ስራ ደረጃ ለሚገኙ ኃላፊዎች የኢትዮጵያን ወቅታዊ ሁኔታ በተመለከተ በተለያየ ጊዜ ማብራሪያዎችና የመንግስትንም አቋም እንደዚሁ የሚያንጸባርቁ ምክክሮች ተደርገዋል። የሁለትዮሽ ምክክሮች ተደርገዋል። ተጨባጭ የሆነው መሬት ላይ ያለው ስዕል የአውሮፓ ህብረት አባል ሀገራቱ ጭምር እንዲገነዘቡት ለማድረግ በመንግስት በኩል በርከት ያሉ ስራዎች ሲከናወኑ ቆይተዋል። እነዛን በተመለከተም እንደዚህ በውይይቱ ላይ ተነስቶ አሁን ደግሞ በተጨባጭ መሬት ላይ ያለው ሁኔታ ምን ይመስላል የሚለውንም ማብራሪያ ተሰጥቶበታል። በሁለትዮሽ ምክክሩ ላይ በመንግስት በኩል እስካሁን ድረስ ሰላምን ለማስፈን ምን አይነት ጥረቶች ሲደረጉ እንደነበርም በጠቅላይ ሚኒስትር ዶክተር አብይ በኩል ማብራሪያ ተሰጥቷል። በርከት ያሉ የሰላም ጥረቶችን መንግስት ሲያደርግ መቆየቱንም አንስተውላቸዋል። ነገር ግን አሁንም ድረስ የህወሓት የሽብር ቡድን በተለይ ደግሞ በአፋር ክልል ላይ ተደጋጋሚ ጥቃቶችን እየፈጸመ መሆኑን፣ አሁን በተጨባጭ መሬት ላይ ያለው ሁኔታ እሱ መሆኑን ነው በምክክራቸው ላይ ያነሱት። አሁንም ድረስ ይሄ የሽብር ቡድን በአፋር ክልል ላይ የተለያዩ ትንኮሳዎችን፣ ጥቃቶችን እየፈጸመ ንጹሐን ዜጎችን ለሞት እየዳረገ መሆኑን፣ ብዙዎችን ከቤት ንብረታቸው እያፈናቀለ መሆኑን ጭምር በምክክራቸው ላይ አንስተዋል። የዓለም አቀፉ ማህበረሰብም ይሄ የሽብር ቡድን ትክክለኛ ገጽታውን ተመልክቶ አሁንም ድረስ በተጨባጭ በተለይ አማራ ክልል ላይ ያደረሳቸውን ጥፋቶች የሚያሳዩ ተጨባጭ በገለልተኛ አካል ምልከታዎች ተደርገው ዓለም አቀፍ ሪፖርቶች እየወጡ ነው የሚገኙት እና እነሱንም ከግምት ውስጥ በማስገባት ይሄ የሽብር ቡድን ትክክለኛ ገጽታውን በመገንዘብ ጥፋቶቹን እየፈጸመ መሆኑን በዓለም አቀፍ ደረጃ ማውገዝ እንደሚገባው፣ መንግስትም ደግሞ እስካሁን ድረስ ያደረጋቸውን የሰላም ጥረቶችም የዓለም አቀፉ ማህበረሰብ መገንዘብ እንደሚገባው ነው በውይይታቸው ላይ ያነሱት። በሌላ በኩል ደግሞ አሁን በተለይ ሀገራችን ላይ የተፈጠረውን የድርቅ አደጋንም በተመለከተ ሶስቱ ክልሎች ላይ በተለይ ጥፋት እያደረሰ መሆኑንና ብዙዎችም ለጉዳት መዳረጋቸውን በዚህ ምክክራቸው ላይ አንስተዋል። አሁን ላይ እንግዲህ አፋጣኝ ድጋፍ የሚያስፈልጋቸው ዜጎች ቁጥር ከ23 ሚሊዮን በላይ እየደረሰ መሆኑንም ነው በምክክራቸው ላይ ያነሱትና ይህንን ድጋፍ ለማድረግ ደግሞ በመንግስት አቅም ብቻ ሊከናወን አይችልም። ዓለም አቀፉ ማህበረሰብ በተለያየ መልኩ እስካሁን ድጋፍ ሲያደርግ ቆይቷል። ይህንን ማጠናከር እንዳለበት፣ በተለይ ደግሞ በአውሮፓ ህብረት በኩል ፕሮግራሞች አሉ ይህንን ድጋፍ ለማድረግ የተቀረጹና እነሱ በፍጥነት ተግባራዊ እንዲደረጉ፣ አስቸኳይ ድጋፉንም ማቅረብ እንዲቻል ለህብረቱ ጥያቄያቸውን አቅርበዋል ማለት ነው።